አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለና እኔ ምለው ግን ዳኒ ለምንድን ነው በህይወታቸው ውስጥ ማትወጣው ማለት ነው? የሰው ህይወት መተክ የምትበጠብጠው prank እንኳን ቢሆን በጣም የሚያስጠላ ነገር ነው። አንድ ሰው በቃ ይተዋወቃል ማለት ጓደኛ ሆናችሁ እኮ normal ጓደኛ ሆናችሁ ብዙ የምታሳልፉት ነገር አለ። ብዙ ነገር ግን ሌላ ነገር ማለት አይደለም ይሄ ማለት ነው። ግን አንዳንድ ሰዎች ያሉን ያሉ ነገር እየተናገራችሁ ነው። በግድ የአዲስ አበባ ልጅ ምንም ትሁን እኛ ሩታን እንወዳታለን። በቃ ምንም ነገር ታድርግ ምንም ትሁን እንወድ ይሄ ያለፈ ህይወቷ ነው። በቃ ህይወቷም ከሆነ ማለት ነው ያለፈ ነገር ነው። ስላለፈ ነገር ደግሞ እኛ አይመለከተንም። እኛ የምናውቃት ጊዜና አሁን ላይ ነው እኛ እሷን የምንወዳት ማለት ነው። ብዙ ነገር እያወራችሁ ነው በጣም ዳኒ ሩታን የሚያገኛት ያወቃት ቡና ቤት ሻይ ቡና ቤት ነው ያወቃት ምናምን እያላችሁ ማለት ነው። እና ይህ ተገቢ አይደለም። የሰው ሞራል ለመንካት የሰውን ሞራል የሚነካ የሚያስጠላ ነገር ባትናገሩ ባፋችሁ መልካም ነገር ብትናገሩ ጥሩ ነው ማለት ነው። እና ደግሞ አንተ ዝም ብለህ እንትን አትበል። እኔ ድሮም አልወድም በጣም ነው ምጠላክ ማለት ነው። ያው የሰው ልጅ አይጠላም፣ ግን የሆነ ሁኔታ ያስጠላኛል። የሰው ህይወት እነዚህ ልጆች አሁን ለነገሩ አይከብዳቸውም፣ እርግጠኛ ነኝ እንደሚያልፉት ማለት ነው። ግን የሆነ የምትናገረው ንግግር ራሱ የሆነ አጥጋቢ ንግግር አይደለም። ለምሳሌ አሁን ያመጣከው ፎቶ የብቻ ፎቶ ነው። ከአንተ ጋር የሆነ ነገር መጥፎ ነገር ስትሰራ ወይም ደግሞ ከአንተ ጋር ተቃቅፋ ወይም የሆነ ነገር በቃ ብቻ ካብሽ የምታደርገውን ነገር ከአንተ ጋር አርጋ ፎቶ አንስተህ አምጥተህ አላሳየንም። ያሳየን የራሷ ምንም ማን ያውቃል? ማን ያውቃል? ለምሳሌ በፌስቡክ አውርዳችሁት ሊሆን ይችላል። ድሮ የፖሰተችው ፎቶ ሊሆን ይችላል። በምን ይታወቃል? ግን በዚህ ልክ ሲሆን ያስጠላል። አንተም ደግሞ ሰው ዘንድ ተወዳጅነት ሳይሆን ጥላቻ ነው የምታተርፈው ማለት ነው በማይሆን ነገር። ዛሬ ደግሞ እስኪ ክፍል 4 ነው፣ ክፍል 4 ነው፣ ክፍል 5 እንጠብቃለን። እሱም በሩታ ቤት እንጠብቃለን ማለት ነው። ዛሬ ግን ነገሩን ፈታችሁት መምጣት አለባችሁ። አንዳንድ እንትኖች ማለት ነው ትንንሽ ዩቱበሮች እንዲህ ያልሆነ ያልሆነ ቃላቶችን ባትጠቀሙ፣ ያልሆነ ስድቦችን ባትሳደቡ በጣም ይመረጣል ማለት ነው። ምክንያቱም የሰው ልጅ ክፉ ነገር አይሰደብ። ዳኒም መስደብ አንችልም፣ እሷንም መስደብ አንችልም። እሷ ምክንያቱም በቃ ያ ያለፈ ህይወቷ ሊሆን ይችላል። ከዳኒ ጋር ተዋወቁ፣ አብረው አሳለፉ፣ የአንድ ሰፈር ወይ አንድ ትምህርት ቤት የአንድ አካባቢ ሊሆኑ ይችላሉ ማለት። ስለዚህ ካፋችን ክፉ እንዳይወጣ።